ልነግራችሁ ነው። የኢትዮጵያ ጠላት ማን እንደሆነ በደንብ ነግራችኋለሁ። እኔ ባልነግራችሁም ከምናገረው እራሳችሁ ታዩታላችሁ እና decision ትወስዳላችሁ። በወያኔ ጊዜ okay፣ ወያኔ ሲገዛ አላጠፋም አይደለም፣ ድብን አድርጎ አጥፍቷል። ነገር ግን ወያኔ ሲገዛ የትግራይ ህዝብ፣ ንጹሐን ህዝብ እዛ እንዳለ 4 ኪሎ ውስጥ እንዳለ የትግራይ ህዝብ ነበረበት እና እሱን የትግራይ ህዝብ በጠቅላላ ነበር ሲያስተዳድር የነበረው ነው። አማራም ነበረ ከወያኔ ጋር፣ ጉራጌውም ነበረ፣ ኦሮሞውም ነበረ፣ ጂኒውም ነበረ፣ ሁሉም ነበረበት። Okay፣ ግን አሁን እነሱ የሚፈልጉት ነገር እንዲሆን ብቻ የትግራይን ህዝብ መጨፍጨፍ፣ የትግራይን ህዝብ ማጥፋት ስለሚፈልጉ ብቻ ይችን 27 ዓመት እያመጡ የኦሮሞን አይምሮ የሌላውን አይምሮ ለመበጥበጥና ለማበላሸት፣ ለማቁሰል፣ ለማድማት የሚጠቀሙበት stupid የሆነ excuse ነው። ነገር ግን አባቶቻቸው ነበሩ በአንድ ቋንቋ እንድንናገር፣ በአንድ ሃይማኖት፣ በአንድ ቋንቋ ብቻ፣ አማርኛ ብቻ እንድንናገር፣ ኢትዮጵያን እንወዳታለን፣ የኢትዮጵያ አንድነት እየተባለ አማርኛ ብቻ ተናገር ተብሎ ሲወገድብህ ሲታዘዝብህ የነበረው በአባቶቹ ጊዜ ነው። ክርስትና ሃይማኖት ብቻ ነው የሚፈቀደው ተብለህ ስትገደድና ያንን ሃይማኖት እንድታመልክ ስትደረግ የነበረው በአባቶቻቸው ጊዜ ነው። በእነ ኃይለ ስላሴ እነ ሚኒሊክ ጊዜ ማለት ነው። ጥቁር ባሪያ ነጭ ባሪያ ተብሎ ሲሸጥ ሲገዛ የነበረው በእነሱ ጊዜ ነው። መሬቶች ሲሸጡ፣ ባህሎች ምኖች ሲክዱ ሲገዙ፣ ንብረቶች ሲሸጡ የነበሩት በዛ ጊዜ ነው። የሀገሯ ለውጥ ምናምን ቆርቆሮ በቆርቆሮ ነው። ፎቅ የሚባል ነገር አይተንም አናቅም። ፎቅ አባቶቻችን ፎቅ ምናምን ከ27 ወያኔ ከገባ በኋላ ነው የኢትዮጵያ ሕዝብ በጠቅላላ ፎቅ ምናምን ምናምን ኢንዱስትሪ ጅኒ ምናምን train ምናምን ምናምን ማየት የጀመረው። መብራት እንኳን በትክክል፣ መብራት እንኳን at least በትክክል፣ መንገድ እንኳን መንገድ የሚነዳበት መንገድ መሬት ላይ drive የሚያደርግበት መንገድ እንኳን የተጎረጎደ፣ የተቀመለ፣ የተጨነ እንደዛ ሌላ ሀገር እንኳን ሌላ ሀገር ለምሳሌ እንደ ሱዳን፣ ሱዳን እንኳን 27 ዓመት ሙሉ እንዲች ብላ ትንፍሽ ሳትል okay ዛሬ ነው ሱዳን የገባችው አባቶቻችሁ ተመልሶ ሲመጡ ያዙት። እንደገና አባይንም ደግሞ እነሱ አሁን የሚዘፍኑላት የሚጮባት በ27 ዓመት ጊዜ የተገነባ አባይ ነው። በእነሱ ጊዜ ግን ኃይለ ስላሴ ሲገዛ፣ ሚኒሊክ ሲገዛ፣ ማን ደርግ ሲገዛ መሰረትም አልተደረገበትም ነበረ። አባይ የሚባለው ዝም ብሎ ነበረ። Egypt ነበረች የምትጫወትበት ማለት እንደፈለገች የምታዝበት እንደፈለገች የምትሆነው Egypt ነበረች። ዛሬ ግን እነሱ አዛዥ፣ ቆራጭ፣ ፈላጭ እንሁን የሚሉት ማለት ነው። የዛኔ መለስ ሌባ ነው፣ ለአባይ የተሰበሰበውን ገንዘብ ለራሱ ሊያደርግ ወያኔ ሊበላበት እንደዚህ ህዝብ ሊጨርስበት ምናምን ብለው ሰልፍ ወጥተው ነበር። ኢንግላንድ፣ አሜሪካ፣ ዋሽንግተን ዲሲ ምናምን ወጥተው ነበር። ዛሬ የሚጨፍሩለት አባይ ያዙልኝ። በ27 ዓመት ጊዜ ምንም መጥፎ ነገር አልተደረገም አይደለም፣ ተደርጓል። ነገር ግን እግዚአብሔርን የምታውቁ፣ እግዚአብሔርን የምታምኑ፣ እውነት ለእውነት የቆማችሁ በ27 ዓመት ጊዜ ውስጥ ኦሮሞ በራሷ ቋንቋ እንድትተዳደር፣ አማራ በራሱ፣ ጉራጌ በራሱ፣ ምናምን በራሱ፣ ሙስሊሙ በሙስሊሙ፣ ክርስቲያኑ በክርስቲያኑ፣ ጴንጤ በጴንጤ፣ እንደውም Jews ጁንታ Jews Jewish ካቶሊክ ጂኒ ምናምን እነሱ የሚወዱት ደብተራ everything ምናምን ራሱ በወያኔ ጊዜ ነው ተቀብላ የመጣችው። Okay፣ ኢትዮጵያን ማን ነው የሚወደው ነው? ኢትዮጵያ ማን የኢትዮጵያ ጠላት ማን እንደሆነ ግልጽ ይሁንላችሁ። በደንብ share አድርጉልኝ፣ share አድርጉልኝ። ግልጽ ይሁንላችሁ የኢትዮጵያ ጠላት ማን እንደሆነ ያዙ። በወያኔ ሲገዛ ኦሮሞ ለኦሮሞ ለተፈጸመበት እያንዳንዱ ድርጊት፣ እያንዳንዱ ቁስለት፣ እያንዳንዱ እስር፣ እያንዳንዱ ሞት አንደኛ ተጠያቂ ኦፒዲኦ ነው። ያዙልኝ። ምክንያቱም ኦሮሞን ወክሎ እዛ ቁጭ ብሎ ሲያለቀልቅ የነበረ ማለት ነው። ቤቱን ከፍቶ ሰጥቶ ያዙ። ወያኔን ከመወንጀል በፊት ማለት ነው። ያዙልኝ። Okay፣ ወያኔ ሸዋ የኔ ናት ብሎ ሂዶ አልሰፈረም።
ወለጋ የኔ ናት ብሎ ሂዶ አልሰፈረም። ፊንፊኔ የኔ ናት ብሎ ሂዶ አልሰፈረም። የኔ ናት ብሎ ምናምን የኔ ናት፣ ጂኒ የኔ ናት ብሎ 27 ዓመት ሲገዛ መሬት ከፋፍሎ ቆራርጦ የኔ ናት የኔ ናት ብሎ የትግራይ መሬት ናት ብሎ ጽፎ ወይም መዝግቦ ወይም ወስዶ አልሄደም። ሲወጣ እንኳን ይኸው ብሎ ነው ወደ መቀሌው ዘሎ የገባው። የኢትዮጵያ ጠላት ማን ነው? ነገር ግን እነዚህ ከትላንትና ከነሚኒሊክ ጀምሮ፣ ከነ ኃይለ ስላሴ ከነ መንግስቱ ጀምሮ የኦሮሞ መሬት የኔ፣ የደቡቡ የኔ፣ የትግራዩ የኔ፣ ምናምኑ የኔ፣ ቋንቋው የኔ ነገር፣ እምነቱ የኔ ብቻ ይሁን፣ ምናምኑ የኔ ብቻ ይሁን ሲል የነበረው ነው ወይ የኢትዮጵያ ጠላት? ወይስ በራስ እምነት ተተዳደር፣ በራስ መሬት እረስበት፣ ያ ያንተ መሬት ነው፣ እንደዚህ ሁንበት ያለው ነው ጠላት? ነገር ግን አሁን የራሳቸውን ተንኮልና ሸር ለመሸፈን ብለው የሚያደርጉት ድርጊት፣ የሚያጠፉት ጥፋት፣ የሚያወድሙት ውድመት፣ የሰው ጭፍጨፋ፣ የዘር ጭፍጨፋ የኔ ብቻ እንትን ለመደበቅ በማለት ብቻ ግዴታ ይሄን ትልቁን ህዝብ ደግሞ፣ የኦሮሞን ትልቁን ህዝብ ደግሞ ለመመረዝ ግዴታ 27 ዓመት መምጣት አለበት። አዎ፣ የኦሮሞ ህዝብ stupid አይደለም፣ stupid አይደለም። ማን exactly ጠላቱ እንደሆነ ያውቋል። ማን exactly ጠላቱ እንደሆነ ያውቃል። አንዳንድ ምስኪኖች ምናምን በተለያዩ ነገሮች ሊታለሉ ይችላሉ። No, exactly ማን ጠላቱ ሊሆን እንደሆነ ይችላል። እስከ ዛሬ ድረስ ኢትዮጵያ ወዳጆች፣ ነገር ግን ወለጋ የኔ መሬት ናት፣ ሸዋ የኔ መሬት ናት፣ ወልቃይት የኔ መሬት ናት፣ ጃኒ የኔ መሬት ናት፣ ምናምን የኔ መሬት ናት። ኦሮሞ ክልል ውስጥ ሂዶ የሚበጠብጠው ትግሬ አይደለም። ሂዶ ኦሮሞ ክልል ሂዶ ይሄ የኔ መሬት ነው፣ ይሄ ይገባኛል፣ ይሄ የኔ ነው፣ ውጣ ብሎ ሰፍሮ አባሮ ገበሬውን ገሎ ምንትን ወያኔ የትግራይ ህዝብ አይደለም፣ ወያኔ አልነበረም። ሂዶ ሰፍሮ ይሄ ወለጋ የኔ ናት፣ ወደ እኔ ታዋስናለች ምናምን፣ ወደ እኔ ታዋስናለች ምናምን ብሎ በራሱ እንትን ላይ የራሱ መሬት በራሱ ምድር ላይ በራሱ መሬት ላይ ነው ቢታገልም እየታገለ ያለው። የሰው መሬት አልቀማም። የሰው መሬት የምትመኙ፣ የሰው መሬት ለመቀማት የምትሄዱ፣ የሰው ሃይማኖት የምታጥላሉ፣ የሰው ቋንቋ የምታጥላሉ፣ የሰው ቤንሻንጉልን እኮ ሲገሉ እነዚህ እኮ የኢትዮጵያ ዘር አይደሉም። እነዚህ አፍንጫቸው እየጸፋፋ እንደዚህ ጥቁር እንደዚህ ባሪያዎች ናቸው፣ አይገባቸውም እነዚህ ብለው ስም አውጥቶላቸው እኮ ነው እንደዚህ ጉድጓድ ጉድጓድ ሙሉ ህፃናት እንደዚህ ገሎ የቀበሩት እኮ እነዚህ። ማን ነው የኢትዮጵያ ጠላት? ለኢትዮጵያ ህዝብ ነው የምናገረው እኔ። ማን ነው እነሱ የሚሉት? ኢትዮጵያ ሳይሆን ለብሔር ብሔረሰቦች፣ ለኢትዮጵያ ብሔር ብሔረሰቦች ነው ይህንን የምላችሁ። ማን ነው ጠላት? ይህ exactly ጠላታችሁ ለይታችሁ አላወቃችሁም እስከ ዛሬ ድረስ። የነሱ ምላስና የነሱ ሚዲያን control ማድረግ መርዛቸው ተደብቆ ሐሰታቸውና የምላስ ስኳራቸው እየተረጨ ነው። መርዛቸው ግን ከስር እያደማን ነው። ይሄ ነው ልዩነቱ። በጁንታ ጁንታ ምናምን ብሎ የዳቦ ስም አውጥተው የትግራይን ህዝብ የሚጨፈጭፉት፣ አሁን ለምሳሌ በወያኔ ሲያስተዳድር፣ በወያኔ ጊዜ ሲያስተዳድር ልክ የኦሮሞ ልጅ ኦሮሞን ልጅ እየገደለ እንደነበረ የትግራይ ልጅ በወያኔ ውስጥ የነበረው የትግራይ ልጅንም ሲገል የትግራይን ህዝብም ሲያስርብ አብረው እዛ ያሉት ትንንሽ በትግራይም በወያኔ ውስጥም የትግራይ ልጆች ያሉት በፖለቲካ ውስጥ ጥፋተኛ፣ የኦሮሞም ጥፋተኛ፣ የአማራውም ጥፋተኛ ሰዎች ናቸው፣ አስተዳዳሪዎች ናቸው ጥፋተኞች እንጂ ህዝቡ አይደለም፣ ህዝቡ አይደለም። እናንተ ግን በግልጽ የህዝቡን ጥላቻና የህዝቡን ጥላቻና ከህዝቡ ሊያጠፉት ስለሚችሉ እነዚህ ጥሩ ጥሩ እውነት ሲወራ ስለማይወዱ record እያደረጋችሁ ከዛም በኋላ share ታደርጋላችሁ። ነግሬያችኋለሁ። ከጠፋም ተመልሼ እገባለሁ። Check እያደረጋችሁ። ስለዚህ እኔ አንድ ምነግርህ ለእያንዳንድ ለኢትዮጵያ ብሔር ብሔረሰብ ትልቁ ጠላትህ የድሮ ናፋቂ፣ የደርግ ዝርዝራዥ፣ የሚኒሊክ ዝርዝራዥ፣ የኃይለስላሴ ዝርዝራዥ፣ የድሮ የድሮ ባላባቶች ዝርዝራዦች፣ የእነሱን አይምሮ ይዞ የመጡ አረመኔዎች እነሱ ናቸው። ነፍጠኞች ናቸው። ትልቁ የኢትዮጵያ ጠላት እንጂ ትግራይ ህዝብ አይደለም። I swear to God የትግራይ ህዝብ አይደለም። በእርግጥ የትግራይ ህዝብ ሲነካ አይወድም። ማንነቱ ሲነካ እንደ ማንኛውም ሰው። ለዛ ነው የትግራይ ህዝብ የሰውን ማንነት ማይነካው፣ የራሱ ማንነት በጣም ስለሚወድ ነው። የሰው ማንነት አይነካም የትግራይ ህዝብ። ምክንያቱም የራሱ ማንነት ይወዳል። ለራሱ ማንነት እየሞተ ነው። አሁንም እያየን ነው እንዴት እየሆነ እንዳለ። ስለዚህ የኦሮሞን ማንነት አይነካም የትግራይ ልጅ፣ የራሱን ማንነት በጣም ስለሚወድ ስለሚያከብር። የአማራ ማንነት አይነካም። የቤንሻንጉልን ማንነት አይነካም። ስም ያወጡት እነሱ፣ የኔ ነው የሚሉት እነሱ፣ እኛ ጥቅማችን ከተጎዳ ኢትዮጵያ አትኖርም የሚሉት እነሱ። እንዴ የትግራይ ህዝብ እኮ በአሁኑ ሰዓት እኮ እንደው ለጥቅም እንኳን ቢሆን ጥቅም ወዳጅ እንኳን ቢሆን የኢትዮጵያ ህዝብ ለእኔም ተነሳልኝ ተብሎ እኮ በቃ ነገሩ እኮ ሊበጨበጭ ነበረ ማለት እኮ ነው። Okay፣ የኢትዮጵያ ህዝብ እንደዛ ሁን፣ እኔ ደግሞ ከሌላ ጋር እንደዚህ እንደዚህ አድርጌ 27 ዓመት በጣም ያውቋታል ይቺን ሀገር። በጣም ብዙ ነገር ማድረግ ይችላሉ እነዚህ ሰዎች። Trust me፣ አትሞኙ። 27 ዓመት በጣም ጎርጉሮ ያውቁሻል። እናቴ ትሙት ብልት ብልትሽን ጀለሴ ብልት ብልትሽን በጣም smart ናቸው። ስለዚህ ማለት ነው እነሱም ተነስተው okay ኢትዮጵያ ለእኔም ድረሽልኝ፣ በቃ ለእኔም ድረሽልኝ፣ እኔም እየተጨቆንኩ ነው፣ አማራ እኔም እየተጨቆንኩ ነው፣ እኔም ማለት አቅቷቸው ይመስላችኋል? እነሱም እኮ ኢትዮጵያዊ ናቸው። የአማራ ጥቅም ሲነካ ብቻ ነው እንደ ኢትዮጵያ ማበድ ያለባት፣ የኢትዮጵያ ሕዝብ ማለቅ ያለበት? የትግራይ ሕዝብ እኮ እንደዛ ሲጨፈጨፍ በስመ ጁንታና በስመ ወያኔ እንደዛ ሲጨፈጨፍ እኮ የትግራይ ሕዝብ ትላንትና ፎቅ የሰራል፣ መሬት በቋንቋ እንድትናገር ያደረገ፣ አማርኛ ብቻ እንድትናገር፣ በኦሮሞ ክልል ውስጥ አማርኛ እንድትናገር የተፈረጀብክ፣ በጉራጌ ክልል ውስጥ አማርኛ እንድትናገር የተፈረጀብህ፣ በደቡብ ሀገር ውስጥ አማርኛ ብቻ እንድትናገር የተፈረጀብህ፣ በካምባታ አማርኛ ብቻ እንድትናገር የተፈረጀብህ፣ በወያኔ ጊዜ ግን በኦሮምኛ እንድትናገር፣ በከምባተኛ እንድትናገር፣ በደቡብኛ እንድትናገር፣ ሙስሊም ሆነ ክርስቲያን እንድትሆን የተፈረጀብህ፣ በክርስትናህ እንድትቀጥል በሙስሊም እንድትቀጥል አድርጓል። ጥፋት ቢያጠፋም፣ ጥፋት ቢያጠፋም። ውጣ አንተ ልክስክስ። በሌላ ባለስልጣኖች ባደረጉት ጥፋት ልክ የኦሮሞውም የትግራዩም የምኑም የሁሉም ባጠፋበት ህዝቡ እየተረሸነ genocide እየታዘዘበት፣ አሁንም እኮ ይሄ ህዝብ እኮ አስማርኮ አስማርኮ እኮ መልሶ እየላከክ እኮ ነው። ሰብአዊነት፣ ሰብአዊነት ይባላል ይሄ። እኔ trust me፣ እኔ የፖለቲካ ሰው ሁኜ አይደለም። ነገር ግን አንዳንድ ነገሮችን ማሰብ ማሰላሰል ቀላል ነው። It's completely simple የሆነ ነገር ነው። ሰብአዊ መብት ተከራካሪ ስትሆን የህዝብን ነገር ስታይ ህዝብ እንዳይጎዳ ታስባለህ። ይመጣል። አይ ብዙ ነገሮችን ታያለህ። ወደ ጎን ወደፊት ወደኋላ ብለህ ስታይ you can think። Stupid አትሁኑ እንዴ! እንደ ከብታ ዝም ብለህ አትመራ። አሁን እኮ ቄሮ ይሄ ቄሮን እንዴት ነው የምናጠፋ ሲል የነበረው፣ ትላንት ሲዝትብን የነበረ ዛሬ በተቃራኒ እየወሰደ እየጨፈጨፈልን ነው። ትግራይ ሀገር ሰው እንዴት ወደ ጦርነት ሲልክ ያለ መሳሪያ ይልካል? ይህንን ያህል እኮ ነው፣ ያለ መሳሪያ ነው የሚልኳቸው። This is how much they hate us። ይህንን ያህል ነው ኦሮሞን የሚጠሉት እነዚህ።
በጣም እኮ ነው የምትገርሙኝ እኮ። እኔ እኮ በጣም እኮ ነው ጠላታችሁን በደንብ ለይታችሁ ወቁ። የኢትዮጵያ ብሔር ብሔረሰቦች፣ I'm serious። ንቁ። ይሄ 27 ዓመት፣ 27 ዓመት ኦፒዲኦ ነው ቂጣችንን የገረፈን። ኦፒዲኦ ዛሬም ኦፒዲኦ ነው እየበላን ያለው። ወያኔ አላጠፋም አይደለም። Of course ድብና አድርጎ አጥፍቷል። ነገር ግን ወያኔ በሚገዛበት ጊዜ ኦፒዲኦ ለስልጣን ብሎ ወያኔ ተጠቅሞ ኦፒዲኦ ለራሱ ለሆዱ ብሎ፣ ለስልጣኑ ብሎ፣ ለገንዘብ ብሎ ኦሮሞን ሽጧል። ኦሮሞን አርዷል፣ አሳርዷል። በቃ ነገር ግን ይህ አሁን እንደሆነው በኢየሱስ ስም ሁኖ ማቅም ድሮ እንጂ አሁንም ደግሞ እኔ ለዛ ነው ይኸው ከዚህም በፊት ይሄ ከመምጣቱ በፊት እዚህ ጋር by the way እያዳመጣችሁኝ ሁሌ እናግራችኋለሁ። Please, አብይ must go, stop genocide in ትግራይ፣ stop genocide in ኦሮሞ፣ አብይ must go ምናምን እያላችሁ ጻፉ። የራሳችሁን comment፣ ማስተማር የምትፈልጉት ነገር ካለ፣ መልቀቅ የምትፈልጉት ነገር እየለቀቃችሁ የሆነ ነገር እያደረጋችሁ ሂዱ። እሺ፣ እያዳመጣችሁኝ at the same time because it's good, it helps እና ማለት ነው። እና ስለዚህ አሁን every time አንድ ነገር ልንገራችሁ። አሁን ስላለው ነገር ወደፊት እንዴት ነው የምንሄደው ነው። ወደፊት እንዴት ነው የምንሄደው? እንዴት ራሳችንን ነፃ አውጥተን ወደሚለው ሂድ አዳሜ። ራሴን እንዴት ነፃ ላውጣ? ራሴን እንዴት ነፃ ላውጣ? ከዛም በኋላ እናወራለን፣ እናወራለን፣ እንነጋገራለን። ሆን ብለው ነው ትግላችን ወደኋላ እንዲጎተት፣ አሁንም በባሪያነት እኛን ለመግዛት፣ እኛን ለማሞኘት 27 ዓመት ጂኒ ምናምን ዓመት ምናምን ሬቻ ጂኒ ምናምን ምናምን እያለ አዳሜ ትግላችንን ለመጎተት፣ ርዕስ ለመስጠት፣ አይምሯችንን ለመመረዝ ሸኔ ምናምን ጂኒ እያለ ይጎትተናል አዳሜ። No, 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 no። ንቃ የኦሮሞ ልጅ። No, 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 ና ና ና፣ ታገል፣ ተው፣ ትደርስበታለህ። ስለ 27ቱም፣ ስለ ጂኒውም፣ ስለ ምንጥሴውም ትደርስበታለህ። አሁን ግን ተይዘሃል። አሁንም ነፃ አልወጣም። ነፃ እንዴት ነው መወጣው? ከማን ጋር ሁኜ ነው ነፃ መወጣው? እንዴት ብዬ ወደፊት ልግፋ? ራሴን እንዴት ላድን? መሬቴን እንዴት ላስመልስ? ሀገሬን እንዴት ልጠብቅ? ማንነቴን እንዴት ላስከብር? የሚለውን ይዘህ ተጎተት እንጂ ወደኋላ የሚጎትትህን ነገር እያዳመጥክ እኝኝኝኝኝኝኝ እያልክ ቱልቱላህን እየነፋክ ቂጥህን አታስገርፈው አባቴ። That's it። እንዴ የትግራይ ህዝብ እኮ መስሚያው ጥጥ እኮ ነው እኮ። የትግራይ ህዝብ እኮ በአሁኑ ሰዓት እኮ እያወራ ያለው አብይ እንደዚህ ያደረገኝ፣ አብይ መቀሌ ላይ እንደዚህ ሲያደርገን ነበር፣ ከእርሱ ጋር ያደረጉን እንደዚህ ናቸው። No መታገል እኬሌ እንዴ ምን እኔ እኮ በጣም ይገፉታል። ወደፊት ነው እየገፉት ያሉት። ወደፊት ነው እየገፋ ያለው አባቴ። በቃ በአሁኑ ሰዓት እንዴ ጠላቱም እርኩሱም በትግራይ ውስጥ ያለው እርስ በርስ ደብረ ጽዮንና ጌታቸው probably በቦክስ ሁሉ ሊደባደቡ የሚችሉ ፖለቲከኞች ሊሆኑ ይችላሉ። በቦክስ አባቴ። ነገር ግን በአሁኑ ሰዓት አንድ ሆኖ ነው እየታገለ ያለው። ጋዜጠኛው probably የደብረ ጽዮንን አስተሳሰብ፣ የጌታቸውን አስተሳሰብ፣ የምናምንን አስተሳሰብ ላይወድ ይችላል። ነገር ግን ያ ጋዜጠኛ ስሙ ማን ነው? ጻፉልኝ። ዘሎ ጋዜጣውን ሀብቴ ጥንቅር ይበል፣ ህዝቤ፣ መሬቴ፣ ንብረቴ፣ ኑሮዬ፣ እንትኔ፣ ባህሌ፣ ሁሉ ነገሬ ሲከበር ነው እንትን ምለው ብሎ ትግል ውስጥ ነው የገባው። ምክንያቱም ከዛም በኋላ ይመጣል ነው፣ ሁሉ ነገር ይመጣል፣ ይመጣል። መጀመሪያ ታገል። ስለ ትግል አውራ፣ ስላለህ ትግል አውራ፣ ስላለህበት ትግል፣ ስላለህበት ጭቆና፣ ስላለህበት ስርዓት፣ ስላለህበት ከዛ ስርዓት፣ ከዛ ጭንቀት፣ ከዛ ምናምን እንዴት ልውጣ፣ ከማን ጋር ሁኜ ታግዬ፣ ማን ነው ካጠገብ ያለው፣ ከማን ጋር ሁኜ ታግዬ ኦሮሞ ነፃ ላውጣት፣ የኦሮሞ ልጅ፣ የደቡብ ልጅም እስከ መቼ እኔ እስከ መቼ እንደዚህ መሬት የሌለው ሀገር አልተስፋ አላደግክም። ደቡብ የለ ገና ናችሁ። ምን አላደግክም? ምንም አላደጋችሁም። ቁንቅ እንቅጭ ናችሁ። እንቅጭ ነሽ እስከ ዛሬ። ታገይ ለማንነትሽ፣ ለመሬት የሆነ ነገር ይሰራልኝ እንደዚህ ምናምን የሆነ የሆነ ነገር አድርጉ። ምንድን ነው እንደ ከብት መንግስት በተለዋወጠ ቁጥር እያጨበጨብክ ዝም ብለህ ሄደህ የምትሞተው? ምን አይነት ምንድን ምን አይነት በጣም እኮ ነው የሚገርመው እኮ እናንተ። እንዲህ አሁን የኦሮሞ ልጅ ማድረግ ያለብህ ትናንት ለነጻነት ሙታል። ከትናንት በፊት ለነጻነት ሙታል። አባቶቻችን፣ እህቶቻችን፣ ወንድሞቻችን፣ ያጎታችን ልጆች ገብረናል። አይደለም ቀላል አይደለም። ነገር ግን አሁንም ተደግሞ መጣብን አይደል? ስለዚህ በአሁኑ ባለበት ሁኔታ ላይ እንዴት ነው ታግለህ የምትወጣው? ለአንዴና ለመጨረሻ ጊዜ especially በዚህ ሰዓት ይህንን አረመኔ አውሬ እድሜ ለTDF አቅልሎልናል። ብዙ ነገር ብዙ ነገር የነዚህን ተንኮለኛ አረመኔ ስርዓት በጣም ተንኮለኛው አቅልለውልናል። የትግራይ ትግል በጣም አቅልሎታል። በጣም I'm telling you the truth እንጂ እንደ እቅዱ ቢሆን ኖሮ እነዚህ አይመለሱልንም፣ አይመለሱልንም፣ ወደኋላ አይመለሱልንም። መከላከያ የለም። መከላከያ ትግራይ አርጋ በልታ ጨርሳ ነው። ይሄ ቀያይ ኮፍያ የሚያደርጉት መንግስት የሚጠብቁት ምን ነው ስማቸው ምንድን ነው የሚባሉት? እነዚህ ፌዴራሊዞች ናቸው። ምን ቀያይ ኮፍያ የሚያደርጉት ዋና ዋና የሚባሉ እነሱ ውጣ ግደል ነው። በቃ ውጣ ከተባለ መግደል ነው። እሱን ትግራይ አርጋ በልታለች። የሻቢያውን ትግራይ አርጋ በልታለች። ከዚህም በፊት ምናምን ተለቃቅሞ ከቀበሌ ምናምን አርጋ በልታለች። አሁን ከየመንደሩ ነው እየሰበሰበ ከየሀገሩ እየሰበሰበ ህፃናትን ምናምን ነው አሁን ደግሞ እየወሰደ እያስጨረሰ ያለው። በዚህ ሰዓት ተፍ ተፍ በል አዳሜ፣ የኦሮሞ ልጅ ተፍ ተፍ በል አባቴ። ምንድን ነው ስለ ራስ ትግል እንዴት ነፃ ልውጣ? ተመካከር፣ እንመካከር። እንዴት ነው የምንወጣው? ከወቦ ጋር ቁመን እንዴት ወቦን እናግዝ? እንዴት እንግፋ? እንዴት ብለን ራሳችንን ነፃ እናውጣ? ሂደን የሰው ልጅ ከምንገል በማገባን ነገር ምንም የትግራይ ህዝብ ምንም ባላደረገን ሂደን ንጹሐን የትግራይ ንጹሐን ሂጄ ከምገል ምን ነው ከወንድሜ ጋራ ከጃልመሮ ጋራ ተደባልቄ ከእህቶች ከወንድሞቼ ጋር ተደባልቄ ኦሮሞን ነፃ የማወጣበትን መንገድ አልፈልግም እንዴ? እንዴ እንደዚህ ነው እንጂ የሚደረገው። ስለ 27 ዓመት እያወራ ቁጭ ብዬ ሌላ ሰው መጥቶ ይግዛኝ? ምን አይነት ፋርነት ነው እንደዚህ አይነት ፋርነት? ወይ ስለ 27 ዓመት ቁጭ ብዬ እነሱ የሰጡኝን ርዕስ ስለ 27 ዓመት ቁጭ ብዬ ሳወራ እየመጣ ቤቴ እያንኳኳ ልጄን እየወሰደ ያስገድልልኛል፣ እየመጣ እኔን ይገለኛል። ይሄ ነው ይሄ ነው አባቴ። ንቃ ጀለስካ እንዴ! ኧረ ነቃ በሉ ንቁ እንጂ ምንድን ነው እንደዚህ እንደ ከብት ምንትን ማለት? ሁሉም come on come on እንዴ! ሁሉም የኢትዮጵያ ብሔር ብሔረሰብ ንቃ። ዝም ብለህ መንግስት በተቀየረ ቁጥር ዝም ብለህ እንደዚህ አትሰደ እንደ አትበል። እና ስለዚህ የኢትዮጵያ ጠላታችን ትልቁ የኢትዮጵያ ብሔር ብሔረሰብ ጠላት ትልቁ እነሱ ናቸው፣ እነሱ ናቸው፣ ማንም አይደለም። ምክንያቱም እኔ ብቻ ለእኔ ይሙትልኝ፣ ለእኔ ይሙትልኝ፣ ለእኔ ልብ ስጡልኝ፣ ይሄ የኔ ነው፣ የእናንተ የኔ ነው። እንዲህ ሰው እኮ ቤቱን እኮ አያደምቅም እኮ። የሰው በደመቀበት የሰው ቤት ውስጥ ገብተው የሚበጠብጡ እኮ ናቸው። ሂደው እኮ ኦሮሞ ክልል ትግራይ እኮ ኦሮሞ ክልል አልዘምቶ እኮ አይደለም ሲገል ነበር። እነሱ ናቸው ፋኖ ጂኒ ምናምን ምናምን ብሎ ዘምቶ ሲገል የነበረው በአሁኑ ሰዓት። Okay። ስለዚህ አሁንም እያደረገ ያለው ይህንን ደግሞ የኦሮሞ ህዝብ ደግሞ መጥፊያ በደንብ እያመቻቸ ያለው ኦፒዲዮ ነው። አሁንም ታገለው ይሄንን ሴጣን group፣ የኦሮሞ ትልቁ ቀንድ ጠላት ሴጣኑን group ታገለው። ትግል ላይ ነው መሆን ያለብን እንጂ ወሬ የምናወራበት ወደኋላ እየተመለስን የኬሌ እንዲያረገኝ የኬሌ እንዲያረገኝ የኬሌ እንዲያርጓል የኬሌ እንዲያርጓል እያልክ ስለ ትግል ረስተክ እዚህ እንትን ትላለህ። ወቦ ብቻውን እዛ እንትን ይላል። Anyways ከዚህም በፊት ለዛ ነው ወቦ ባለበት right now አንተ ስለ 27 ዓመት ስታወራ፣ ስለ ሸኔ ተብሎ ርዕስ ሲሰጥ ስታወራ፣ ጅኒ ምናምን ጡን ጭኒ ስትል የተቀበለው ተቀብሎ safe ሆኖ ቁጭ ብሏል። ወቦ ባለበት አካባቢ አሁን ወለጋ ሙሉ በሙሉ ነፃ ወጥታለች። ቦረና safe ናት። ጉጂ safe ናት። ከፊል ሸዋ ወቦ ያለበት በጠቅላላ safe ናቸው። Safe ናቸው። Safe ናቸው። ለዛ ነው ኦሮሞ please WBOn barbaachisaadha. Har'a qofaatu hin ta'in, for future ራሱ ወቦ ታስፈልጋለች። Diinaan eessa akka dhuftu hin beeknu. Guutuu Itoophiyaan first of all diina Oromooti. WBO wajjin haa hojjennu. Sila WBOn ituu jiraate Arsii Baalee keessa every guutuu Oromoo keessa sila WBO ituu jiraate dhuftee zamachaa jettee ijoollee keenya fudhattee hin ajjeestu ture. You see? ወቦ ያለበት ቦታ፣ የኦሮሞ ነጻ አውጪ ሰራዊት ያለበት ቦታ የለም። እንደዚህ ዘመቻ ተብሎ የሚታፈስ ወጣት የለም። እናቱ ወልዳለች አድርግ አይ አይደርስም። እናቱ ወልዳለች። የዛኔ ተመልሶ እናቱ ሆድ ውስጥ እንደዚህ ቀደን እንከተዋለን እንጂ የለም። ለዛ ነው Oromoo koo dhiisaa waan hunda ሁሉ ነገር waan hunda dhiisaatii በስድብማ አንደኛ ናችሁ ባለጌዎች። Dhiisaa waan hunda dhiisaatii WBO wajjin dhaabattanii WBOn galtee akka si hedduu WBOn jechuun እኮ ዘበኛ keenya መላካችን እኮ እንደማለት፣ ከእግዚአብሔር በታች መላካችን እኮ ማለት እኮ ነው። መከላከያ ኦሮሞ jechuun እኮ isa dhugaa መከላከያ ኦሮሞ jechuun እኮ WBO forceiidha. Kanaaf WBO wajjin dhaabattanii WBO መጥቶ የኦሮሞ መከላከያ ማለት ወቦ force ማለት ነው። ወቦ force ማለት ነው። You are animal with ጀዋር። ጀዋር ከጀዋር ጀዋር እናንተ ተው እስቲ እና ወቦ force የኦሮሞ ጠባቂ ማለት ነው። የኦሮሞ ጠባቂ ማለት ነው። ስለዚህ ይሄንን ነው ከዚህ ጎን ቁመክ አባቴ በየቦታው ይሄ ሁሉ እንዳይመጣብህ መታፈስ እንትን ማለት እንዳይመጣብህ ነው። ይሄ ላይ ስራ 27 ወያኔ ምናምን እያልክ እየተጓተትክ ትግልን ረስተህ ሌላ ጣጣ ውስጥ እንድትገባና ትግልን እንድትረሳና የማን ቦታ ሂደህ ለማገባ ነገር የውሻ ሞት እንድትሞት ነው እየገፋፋ ያለው ይሄ ቡዳ ቦዘኔ ህዝብ። ትመጣበታለህ። ስለ 27ቱ ጉዳይ ስለ ምናምኑ ጉዳይ ይመጣል። እነዚህ እኮ መጀመሪያ ወያኔ እኮ ጥሎ ሲሄድ እኮ የመለስን ሐውልት ሰርቶ አይደለም እኮ ሄደው። እነዚህ እኮ ተመልሶ መጥተው እኮ ነው የሚኒሊክን የኦሮሞን ትልቁን ጠላት የሚኒሊክን ሐውልት እኮ መጀመሪያ የሰሩልን እንጂ። እንዴ መለስ እኮ ለትግራይ ህዝብ እኮ ከሚኒሊክ እናንተ እነሱ ሚኒሊክ እንደሚሉ ከሚኒሊክ በላይ ነው ለነሱ። እንዴ ሊያመልኩት ይችላሉ። በጣም ከሚገባ በላይ ሊወዱት ይችላሉ። ሐውልት ሰርቶ ፊንፊኔ ላይ አልሄደም ወይም ሐውልት አላስቀመጠም ወይ ምናምን you know። ያ ግን መጥቶ ይሄ የኔ መሬት ነው፣ ሚኒሊክ የፈረመልኝ የኔ መሬት ነው፣ ፊንፊኔ keenya ምናምን ብሎ ነው መጀመሪያ ሚኒሊክ ሐውልትን ግጥም አድርጎ ቤተ መንግስት እየሰራው እንጂ ለኦሮሞ ትምህርት ቤት አልሰራም ወይ ምን አላደረጉ። ከዛ ምንድን ነው ያደረጉ? ዋና ዋና ልጆቻችንን ምሁሮቻችንን ወስዶ እስር ቤት፣ ግማሹን መግደል፣ ግማሹን ማን ነው ጠላት? ከዛን ደቡቡን፣ ወላይታውን፣ ምናምኑን፣ ቤንሻንጉሉን ጠላት ማን ነው? እንዲህ ትግራይ ነው እንዴ እንደዚህ ያደረገ? እነዚህ ናቸው እንጂ። ስለዚህ ጠላትን አዳሜ በደንብ ወቀው። ብዙ ማውራት አልፈልግም። ብዙ deep ም መግባት አልፈልግም። Okay፣ ግን ከላይ ከላይ ስመታላችሁ this is ጠላታችን ማን እንደሆነ በደንብ አዳሜ ታውቂዋለሽ። Exactly ጠላት ማን እንደሆነ በደንብ ታውቃለህ። አንደኛ የመጀመሪያው የኦሮሞ ትልቁ ጠላት ኦፒዲኦ ይባላል። ከዛም በኋላ ደግሞ ከትላንትናም ጀምሮ የኢትዮጵያ በአጠቃላይ ጠላት የደርግ ዝርዝራሽ፣ የሚኒሊክ ዝርዝራሽ ኢሳያስ አፈወርቂ እነዚህ ቡችላዎች ናቸው እንጂ ትግራይ ህዝብ አይደለም። At least የትግራይ ህዝብ ሰብአዊነት አለ። At least በቋንቋ እንድታወራ አድርጓል። በኦሮሞ ክልል እኮ አማርኛ እንዲወራ ተደርጎ እኮ ነው ዛሬ እኛ እኮ አማርኛ ቅልጥፍ አድርገን የምናወራው እኮ በኦሮሞ ክልል ተወልደን። ማን ነው የኢትዮጵያ ጠላት? ማን ነው የኦሮሞ ጠላት? ማን ነው ዘረኛ? አማርኛዬ ይወራ ተብሎ እንደ ብሔር እኮ ከታየ ትልቁ ብሔር እኮ በኢትዮጵያ ውስጥ እኮ የኦሮሞ ብሔር ነው። በዓለም ላይ ትልቁ ብሔር የሚያወራው ቋንቋ ነው በዛ ሀገር ላይ መወራት የሚገባው። ትልቁ ብሔር እኮ እና እንትን መባል መስፋፋት የነበረበት ትልቁ ብሔር የኦሮሞ ብሔር ነው። መወራት የነበረበት ቋንቋ በዛ ሀገር ላይ እንደውም የኦሮሞ ቋንቋ የኦሮምኛ ቋንቋ ነበረ። እነዚህ የተከሉትን እባብ መርዝ ለማንሳት ብለን ታንሳው እንጂ ታገልበት እንጂ ምንድን ነው ተመልሶ እንደዚህ አይነት ነገር እንዳይድገ። አሁን ሁሉም አውቋል። ትግራይም አውቃለች፣ ቤንሻንጉልም አውቃለች፣ ኦሮሞም ሁሉም አውቋል። አሁን ኦሮሞ የነቃውን ያልነቃው አውቆታል። አሁን ሁሉም ቀምሷል። አሁን ሁሉም የነዚህን ተንኮል የነዚህን እባብ መርዝ ቀምሷል ሁሉም። ስለዚህ ጠላታችን አንድ ነው። ትላንትናም ዛሬም ሲያባሉን ሲያጋድሉን የነበሩ እነዚህ አውሬዎች፣ ይህንን አውሬ የደርግ ዝርዝራዥን አሁን ደግሞ ተመልሶ የመጣውን እሱን ተዋጋ። ስለ 27 ዓመት ቁጭ ብለህ ስታወራ ተመልሶ የመጣብህን ደርግን ተዋጋው። ትላንት ስትዋጋ የነበረ ቀይ ሽብር ብሎ ሲያርደ የነበረው ለጥፎብህ። ስለዚህ ይህንን ተዋጋ እንጂ በማያገባህ ነገር ጆኖሳይድ በታዘዘበት በንጹሐን ህዝብ ላይ ዘምተክ የማይሆን ነገር አታርግ። ራስ የማይሆን ነገር አትሁን። የማይሆን ነገር አትሁን። አዎ፣ እነሱ አሁን ትግራይን ለመግደል አይደለም፣ ለትግራይ አይደለም። አሁን already በኢትዮጵያ ህዝብ ላይ ጆኖሳይድ ራሳቸው እየፈጸሙ ነው። የትግራይ ላይ ብቻ አይደለም፣ ጆኖሳይድ እየተፈጸመ ነው በኢትዮጵያ ህዝብ ላይ። ምክንያቱም ህፃናቶች ለአቅመ አዳም በትክክል ያልደረሱትን ነው ያለ መሳሪያ እየላኩ መንገድ ላይ ራሳቸው እየገደሉ ያሉት። ማን ነው ጠላት ታዲያ? ማን ነው ጠላት? ስለዚህ በኢትዮጵያ ላይ ጆኖሳይድ ታውጇል በብሔር ብሔረሰብ ላይ። ይህንን ያወጀውን ተንኮለኛ መርዝ group ታገለው እንጂ ሌላ ነገር አይደለም። ስለዚህ ተጠንቀቅ፣ ታገል አባቴ ታገል። በስመ ወያኔ ሂደ ትግራይን ህዝብ አትግደል። በስመ ሸኔ ሂደ የኦሮሞን ልጅ አትግደል። ፋራ አትሁን፣ ፋራ አትሁን። ይልቁንስ በብሔር ብሔረሰቦች ላይ በኢትዮጵያ ውስጥ ጆኖሳይድ ተደርጓል። ምክንያቱም ህፃናትን ከመንደር ላይ እየለቀመ፣ ወጣትን ከመንደር ላይ እየለቀመ ወስዶ በአማራ ክልል ላይ እየጨፈጨፈ ነው። ምክንያቱም ወደዛ መግባት አይችልም። ወደዛ ጥርጣሬም አላቸው። ሂዶ እጅ ይሰጣሉ ምናምን፣ ይሄ ኦነግ ሸኔ ነው ምናምን፣ ኦሮሞን አናምንም ምናምን እያሉ already እየጻፉ እየተናገሩ ነው። በቃ የኦሮሞ ጠላት ነው ኦሮሞ በዚህም በዚህም ብሎ የኦሮሞ ቄሮ ማለቅ አለበት የሚል አይምሮና decision ከዚህ በፊትም ሲፎክሩ እንትን ሲሉት ስለነበረ አሁን ባገኙት ሰዓት ሙሉ ባገኙት በዚች ሰዓት ባላት ሰዓት እያንዳንዱን የኦሮሞን ወጣት እየሰበሰበ የራሱን አስቀምጦ ወስዶ መጨፍጨፍ ነው። በቃ እልሁን መወጣት ይሄ ነው እየተደረገ ያለው። ይሄ ሁለቱን group እና የደቡብ ይሄን ሶስቱን ደቡብ ላይ እና ትግራይ ላይ እና ኦሮሞ ላይ ጆኖሳይድ ተከፍቷል። ልጆቻችንን እየጨፈጨፉ እየወሰዱ አንድ እሱ ነው። ሁለተኛ አንድ የምነግራችሁ ነገር የትግራይን ጆኖሳይድ ትግራይ የሚል picture እያደረጉ፣ የጃልመሮን picture እያደረጉ በጣም ብዙ ድራማዎችንና በጣም ብልግናዎችን እየሰሩ ስለሆነ ተጠንቀቁ። የኦሮሞን flag ባንዲራ እያደረጉ ይሄንን flag ኣችንን የኦሮሞ የትግል flag ኣችንን ባንዲራችንን ይሄንን ምስል እየያዙ ተጠንቀቁ። አሳያችሁ ይኸውላችሁ አላሳየችም። በደንብ እንድታውቁት፣ ሳታውቁት ቀርቶ ሳይሆን በደንብ እንድታውቁት ነው። ይሄ የክብር ባንዲራችንን፣ ይሄ የኦሮሞን የክብር ትልቁን ባንዲራችንን እያደረጉ ብዙ ነገር እየሰሩበት ነው።
ትግራይ genocide የሚለው ቢጫውን የትግራይ ህዝብ by the way እሱን ነገር በሆነ ነገር ተስማምታችሁ የሆነ ነገር አድርጋችሁ ብትቀይሩት ነው የሚሻለው። Because ጠላት እየተጠቀመበት ነው። እና ትግራይ genocide የሚለው ጥቁርና ቀዩን hashtag ያለውን እሱን እየተጠቀሙ በጣም መጥፎ ነገር እየሰሩ ነው። መጥፎ ነገር እያሉበት ነው። ብዙ ታሪክ እየተሰራበት ነው። ስለዚህ እንደዚህ አይነት picture ይዞ የመጣው ሁሉ የትግራይ ልጅ ነው ማለት አይደለም። ብዙ ነገር share ያደርጋሉ እዛ ላይ። ብዙ በደንብ እዩ እዩ። ዝም አንድ ነገር የሆነ ሰው ተነስቶ ሲሰድብ ወይ የሆነ ነገር ሲያደርግ በደንብ ግባና እይ፣ ተመራመር፣ ጠይቅ፣ የሆነ ነገር በል። ገና አፍን ከመክፈት ወይ ብለህ ከመናደድ ወይ የሆነ ነገር ከማድረግ በፊት ገባ። የኔን picture ብዙ ነው፣ ዋኖፊ ብዙ ነው። የኔን picture ተጠቅሞ ብዙ ነገር ሊያደርጉ ይችላሉ። ትሄድና exactly ዋኖፊ የት ናት ያለችው? በየትኛው page ነው የምትጠቀሙ? በየትኛው ፌስቡክ ነው የምትጠቀሙ? ማን ነው የሚቀርባት? ማንን ልጠይቅ ብለህ መጀመሪያ ገምግም እንጂ ዝም ብለህ ተነስተህ ኦ እንደዚህ ብሏል ብለህ ትለጥፋለህ ፌስቡክ ላይ ምናምን ምናምን። አቁሙ፣ ተጠንቀቁ። ስለዚህ የትግራይ ልጆች በዚህ ጉዳይ ላይ አስቡ። ይሄ ቢጫውን በጣም ብዙ ሰው እየተጠቀመበት ነው። It's good genocide ምናምን it's good ይሄ ሀብስ ግን እየተጠቀሙበት ነው ለሌላም ነገር። ጠላት obviously ጥሩ ነገርን ተጠቅሞ ነው የሚጎዳክ። ይሄንን ተጠንቀቁ። የጃልመሮንን picture እየተጠቀሙ ብዙ ነገር እያደረጉበት ነው። ይሄ ባንዲራ flag ኣችንንም የክብር ባንዲራችንንም እየተጠቀሙ ብዙ ነገር እያደረጉበት ነው። ስለዚህ እዚህ ላይ አስቡበት። አንድ ይሄ ነው። ሁለተኛ ሚዲያ ላይ ይሄ የእነዚህ የዝርዝራዦች፣ የድሮ ናፋቂዎች፣ የልሙጥ ሚዲያ ላይ ዝመት አዳሜ ሁለም ነግሬያለሁ። እዚህ ላይ ዝመት። ስለዚህ የኢትዮጵያ ጠላት የትግራይ ህዝብ አይደለም፣ የትግራይ ህዝብ አይደለም። የኢትዮጵያ ጠላት ስም የሚያወጣልህ ሲሰድብ የነበረ፣ ዘመቻ ውጣ ብሎ እያረደ ያለው፣ ይሄ የኔ መሬት ነው፣ የኔ ቋንቋ ይነገር፣ የኔ ዘፈን ይዘፈን፣ የኔ ብቻ ይሁን፣ የኔ ብቻ ብሎ ሲዘምትብህ ሲያውጅብህ የነበረ አረመኔው group እሱ ነው ትልቁ ጠላት፣ ቀንዱ ጠላት እንጂ አይደለም። 27 ዓመት የሚጠቀሙባት መርዛቸውን ለመርጨት ነው ከድነውት። ተጠንቀቅ ወንድሜ ወገኔ። ስለዚህ ለማንኛውም ያም ሆነ ይህ የኦሮሞን ህዝብ ገለ የምትጨርሰው ወይም ደግሞ የምታሸንፈው ህዝብ አይደለም። የትግራይ ህዝብም ያው እንደምታዩት ነው። Already የራሱን የሚፈልገውን መሬት ምናምን ትግሉ ምናምን ነፃ አውጥቶ እና ጦርነቱ እራሳቸው ምድር ላይ ሆኖ ህዝባቸውን እንዳይጨርስ ወደ አንተ ገፍቶ ከአንተ ጋር እዛው መሬት እዛው ምድር ላይ የምትጋጠም ከሆነ ትጋጠማለህ። እዛው እየተጋጠመክ ነው። That's it። ይሄ ነው ጨዋታው። በቃ በመሬቱ መጥተህ ስትጋጠመው ነበር፣ አባረረክ። እያሸሸገክ ነው፣ እያባረረክ ነው፣ ሰላሙን ለማስከበር። በቃ ሰላሙን እየነሳህበት ስለሆነ የትግራይ ህዝብ ይገፋሃል። በቃ ሰላሙን እስከሚያገኝ ግን እየገፋህ እየገፋ እየገፋ ይሄዳል። በቃ ለሰላሙ ነው። አሁን ካሁን በኋላ ኤኬሌን ልገዛ ኤኬሌን ልገዛ ብሎ አይደለም የትግራይ ህዝብ። አሁን ሰላሙን ነው። ሰላሙን እስከሚያመጣ ድረስ ይገፋል። በቃ ይገፋል ሰላሙን እስከሚያመጣ ድረስ። ስለዚህ በራስ ምድር የእናንተም የራሴ ምድር ነው በምትሉት ላይ እዛ ላይ ነው እየተነፋሽ ያለሽው። ስለዚህ we don't care። ግን ይሄ ምስኪን ብሔረሰብን እየወሰዳችሁ መንገድ ላይም በራሳችሁ እየጨረሳችሁ ያለ መሳሪያም እየላካችሁ አታስጨርሱብን። ይሄን ነው የምላችሁ። ነገር ግን የትግራይን ህዝብ ማሸነፍ ዘበት ነው እንደምናውቀው። መናገርም አልፈልግም። በጣም ብዙን ጊዜም ተናግሬያለሁ። በተግባር ነው፣ እናንተ በወሬ ነው፣ እነሱ በተግባር እያሳዩአችሁ ነው። ስለዚህ ይሄ ነው። ሁለተኛ ነገር Ijoollee biyya abbaa kooti ይሄንን በቋንቋዬ ማውራት እፈልጋለሁ። Family ጉዳይ ስለሆነ ijoollee biyya abbaa kooti maayini WBOn hin galtu, WBOn hin galtu, maal WBOn maal hojjechaa jirti, WBOn maal hojjechaa jirti? Maal abbaa kee hojjechaa jirtaati WBOf? Ati shannee shanneette OPDOn gaafa shanneettu WBOni atis wajjin shanneetta. Mooraalii illee hin qabdu ijoollee keenyaaf. Tigraayin mooraalii qabdi ijoollee isaaniif. Galanii falmatu waan meeqaa godhu. Ati mooraalillee hin qabdu. Shanneetta, jinneetta, mooraalillee hin kennitu. Supportillee hin gootu, sagaleellee sirriitti hin taatu.
Gargaarullee qarshiillee hin gargaartu. WBOn maal hojjechaa jirti? WBO maal hojjechaa? WBOn ciiftee beektii sila. Akka Oromoo, akka dubbii Oromoo ishee sana kan biraa barbaaddi, ishee sana kan biraa barbaaddi, isa sana kan biraa barbaaddi. WBOn asaa galu jedhamnaan ishee sana aqaaxaarii taatee WBO ijoollee keenya ajjeefimti. In ajjeestu. Itti himtanii waa family isa waan hin taane gootu. Galtee akka si gargaartu hin barbaaddanii. Shanneettu, jinneettu, waan tokko tokko gootanii ijoollee keenya ajjeesiftu. Waan kana dandeessee qofaashee waan meeqa gochaa jirti WBOn. Qanii tokkollee ciiftee hin beektu. Gaafa information Facebookii irratti post gootu oduu qofa, oduu qofa jettu. Gaafa dhiistee bakka hin godhu waan tokko gaafa jettu, hoo WBOn hin jirtu, bakka waan tokko hojjechaa hin jirtu jettu. Maa inni Oromoo maaliif bakka waan tokko irratti qabattanii maaliif hin deemne? ምንድን ነው እንደዚህ? maa inni akka waan akka kanaa ምን አይነት ጉድ ነው? Har'a OPDO መጨማለቂያ taataniittu. Kaleessa WBOn haa galtu, biyya Oromiyaa keessa tokko tokko keessa WBOn haa galtu, WBOn abdii keenya, WBOn protect nu gooti, WBOn nu eeddi, WBOn Oromoof dhuftee lubbuu isheetti kennuuf. Please dhiisaa, waan hin taane keessan galinaa, karaa banaa, nyaachisaa, wajjin haa hojjennu ennee gaafa faarsinu dhiistanii amma salabaa Amaaraa ta'aa jirtu. Du'aa saree du'aa jirta. Obboleettii kee hin galtu jettee ajjeesiisaa turte. Garuu amma ati kana akka dhufu sitti himnaan shannee nu jechaa, juntaa nu jechaa, maaloo nu jechaa turtanii, ilaala, amma nafxanyaaf deemtee du'aa jirta. Akka barbaadee si gochaa jirti nafxanyaan. Maqaa Milinikillee akkas waamtu, harka kee kaaftee akkas waamtu si gochaa jirti. Amma kana jireenya obboleetti kee achi ajjees. Oromoo, please, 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 seeraan haa hojjennu, seeraatiin haa hojjennu, ofii keenya Oromummaa keenyaaf seeraatiin haa hojjennu. Hin hojjennaa taanaan, WBO barbaaddu taanaan, WBO akka galtu barbaaddu taanaan, hojjedhaa, WBO wajjin sirriitti hojjedhaa. Inaala qalliqina galgalaa OPDO, ganamaa WBO, jinni jinni hojjedhaa. Hojjettu taanaan sirriitti hojjedhaa, WBO wajjin gargaara, waan tokko tokko godha, morale ta'a, support ta'a, sagalee ta'a, waan tokko tokko godha. Maaliif hin galtu? Sila WBOn maal hin beetti? Waan kan gootu hin beetti, hin beetti, yoom akka galtu, yoom maal akka gootu hin beetti. Hojii manni keenyaallee akkam akkam ajaa akka ta'e beektu hundi keessan. Hojii manni keenya ajaa number oneidha. Ajaa sana hojjechaa jirti. Ajaasa sana clean gochaa jirti. Ajaa number one manni keenya beektu kana. Poolitikaa maaloo keenya dirty dirty ajaadha, ajaa isa irratti maraachaa jirti, asiif achi jechaa jirti. First በቆሸሸ ልብስ ላይ ጋቢ አትለጥፍ፣ ነጭ ጋቢ አትሸፍንም። ከስር still ቆሽሿል። መጀመሪያ የቆሸሸውን ልብስ አጥበ ነው ጋቢውን የምትደርብበት። Kana hojjechaa jirti WBOn. Waan kana irratti hojjechaa jirti. WBO maaliif hin galtu? WBOn በቃ oduu ማይ ምንድን ነው? ምን አባት ታውቃለህ? Maal beektu? Sila WBOnitu jiran karaa WBOn, karaa WBO jirtu, WBO ያለችበት ቦታ WBOn eessa, WBOn karaa jirtu namni ማሳፈር ማፈን ዘመቻ ጂኒ ብንጢ ቁንጢ ምናምን kan jedhamu hin jiru. Eessa eessa zamachaan akka jiru beennaa nun. የት የት ዘመቻ እየተወሰደ እንዳለ፣ ከየት እየተለቀመ እንደሆነ hundi keenya beekna kana. Kana immoo maaliif ta'e jetteeninnaan diddanitti isintuu dide. Kana haa hojjannu tokko taane, please. Diinaaf duurratti, harka diinaan duurratti, obboleettii keenya, obboleessa keenya wajjin wal gallee, wal jaallannee, falmannee haa bilisoomnu, waan tokko haa goonu jennee gaafa kadhannu kana akka dhufu beennaa ture sila.
Ammas saatii qabna. Hojjannaa taanaan haa hojjannu WBO wajjin dhaabannee. Yaa kanaafuu gaafii akka kana dhiisaa. WBOn eessa jirti? WBOn maal hojjechaa jirti? WBOn ciiftee hin beektu. Qanii qaniidhaan hojjechaa jirti. Waan kan hojjettu akkamitti akka galtu akkam akka gootu beekti. In galti, in bilisoomti Oromoonis. Abdii keenya boris har'as WBOdha. Amma booddee akkan deebine taatee dhufaa jirti. Kanammoo bara. In dhaabattaa taanaan dhaabadhu. Kana ofii kee dammaqsi dhaabadhaatii mooraalii taa, support taa, dammaqsaa WBO keenya, ijoollee keenya jabaadhu WBO jedhaa, waan tokko tokko godhaa, itti gargaara qarshii irratti waan irratti malee WBOn bakka maa inni kanan jedha. Thank you very much. Sin jaalladha Oromoo koo, WBO koo sin jaalladha, jabaadha. ንዓይ ትግራይ ህዝቢ jabaadhu መቼም ትሰማላችሁ። Jabaadhu ናይ ትግራይ ህዝቢ jabaadhu sin jaalladha ትሰማላችሁ እና jabaadhu ብያችኋለሁ። ትሰማላችሁ ትግራዮች። Jabaadhu ማለት በርቱ ማለት ነው። በርቱ ማለት ነው። እና ምንድን ነው በጅቡቲ ያለው መንገድ አቃጠሉት ነው ምናምን ምንድን ነው? በደንብ information ኑ አልደረሰኝም። ውጪ ስለነበርኩኝ በደንብ information ኑ አልደረሰኝም። የጅቡቲ መንገድ የሆነ ችግር አለ ምናምን የሚባል ነገር ሰምቼ ነበር፣ ግን በደንብ አልደረሰኝም። እስቲ ስለ ጅቡቲው ነገር እስቲ የሆነ በደንብ information ያለው ገብቶ የሚገልጽልኝ ቢኖር ደስ ይለኛል። ስለ ጅቡቲው ደትዬ ጀግና የጀግና ልጅ ሙጫላ I love you የኔ ፍቅር፣ አንቺም የጀግና ልጅ ነሽ የኔ ማር፣ የጀግና ልጅ ነሽ። አንቺም እኔም ውድድ እኔም ጥግ ድረስ። ምንድን ነው በጅቡቲ በኩል ምንድን ነው የሆነው? ምንድን ነው የሆነው? አይቼ ነበረ። እስቲ ምንድን ነው የተፈጠረው? በዛ በኩል መንገድ በየቦታው እንደተዘጋጋ ቃለው፣ ግን ምንድን ነው የተፈጠረው? እስቲ የሚገልጽልኝ ነገር ወጥቼ information የሚደውልልኝ ቢኖር እና information ኑን በደንብ ባቅ ደስ ይለኛል። ትክክለኛ information የሚነግረኝ ስለ ጅቡቲ ጉዳይ። እስቲ ጻፉዋ። ምንድን ነው እንደዚህ በሏ፣ የሆነ ነገር በሉ። ምን እዚህ ደውሉልኝ። ስልኬም ክፍት ነው፣ ስልኬም ክፍት ነው። ደውሉ፣ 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 ደውሉ እስቲ። እስቲ Waan ofii koo baay'ee sin jaalladha, naaf jiraadhu. Oh, Abdii koo atis naaf jiraadhu, galatoomi. Hello.
ሸርሙጣ ልጅ።
እንደዚህ ነው እንግዲህ፣ እንደዚህ ነው፣ እንደዚህ ነገሮችን እየተቀበልን እንደዚህ ነገሮችን እየተቀበልን ነው እንግዲህ እንታገለው። እስቲ the railway from to Ethiopia is blocked by TDF. Oh, the railway from what? From where? DJ about from where? From where? The railway from where to Ethiopia? From Djibouti. Oh, from Djibouti to Ethiopia is blocked. አድርጌዋለሁ፣ አድርጌዋለሁ። አይ ችግር የለውም፣ ችግር የለውም። እንደዚህ አይነት ሰዎች ችግር የለውም። ብዙ ነገር አይ ችግር የለውም። ስድብ ምናምን ችግር የለውም። እንደዚህ አይነት ነገር ሁሌ አይደለ እንደ የምንቀበለው? ይናደዳሉ። ምክንያቱም ሽንፈትም ምናምንም ብዙ ነገር ስላለ፣ ሽንፈት ምናምን ስላለ ገባክ ይናደዳል ሰው እና ተሸናፊ ምናምን ባለጌ ብዙ ነገር ነው የምናስተናግድ። የሚዲያ ሰው ስትሆን ብዙ ነገር ችለህ ነው የምትገባው። የሚዲያ ሰው ስትሆን ብዙ ነገር ታስተናግዳለህ። ችግር የለም እና ስድብ ምናምን ችግር የለውም ያለ ነው። ምክንያቱም በጣም ተናደዋሉ። የመጨረሻ ሰዓትም እንደሆነ ያውቃሉ። Give up ም ስላደረጉ መጨረሻቸውም ስለሆነ ምናምን ብዙ ነገር ላይ ያሉ ስላሉ ሽንፈትም ስላለ ብዙ ነገር ይላሉ። ስለዚህ ችግር የለም። እኔ እንደዚህ አይነት ነገር ችግር የለም እና ስለዚህ በጅቡቲና በኢትዮጵያ በኩል ያለው መንገድ ተፈርሷል። በእንትን ማለት ነው በ TDF። አረ ችግር የለም፣ ችግር የለም። እንደዚህ አይነት ነገር አታስቡ። ሁሌ ነው ሰው የሚሳደብ። ውይ ሳላውቅ የሆነ ሰው ወይኔ ኤልሳዬ ሳላውቅ ነው ኤልሳ ሳላውቅ። እስቲ information ኑን በደንብ check አድርጌ። I'm from Thank you, thank you። አይ በጣም ተወጣጥሯሉ። አሁን እኮ በጣም ህዝቤ እኮ ተወጣጥሯል። አሁን በጣም ተወጣጥሯል። ገባችሁ? ብዙ ሰው በቃ በሰራው ጥፋት ጭንቀት ላይ ስላለ ያው እኛ ደግሞ ያው አባቴ ነካ ነካ ስለምናረግ point point ቷን ነካ ነካ ስለምናረጋቸው ይናደዱብናል። ስለዚህ አባቴ አይዟችሁ፣ ችግር የለም። እኔ ዛሬ አይደለም እንዴ የሀገር ስድብ እኮ ነው የምናስተናግደው። እንኳን እኔን አይደለም ጃልመሮን ጀዋርን ይሰድቡ የለ እንዴ? እነዚህ ሲሰድቡ አልነበር? አጫሉን ሲሰድቡ አልነበር እንዴ? ስለዚህ ማይሰደብ የለም። ይኸው ጀግኖች እዛ የሚታገሉትንም ይሰድቡ የለ ብዙ ነገር ይላሉ። እነዚህ ባለጌ ናቸው። Anyway, especially የአማራ ልጆች በጣም ተሳዳቢ ናቸው፣ የታወቀ ነው። ስለዚህ ችግር የለውም። በዛ በጣም አንደኛ ስለሆኑ ችግር የለውም። ጁንታ is on their way። የኔ ቆንጆ አንበሳ ችግር የለም። ስለዚህ anyways የእነሱ ስድብ ምናምን ምንም ጣጣ የለውም። ዋናው አርጌዋለሁ አርጌዋለሁ።